እንዴት ናችሁ ውድ የቻናላችን ተከታታዮች? በዛሬው ቪዲዮአችን ስለ English grammar course ቆይታችን የምንመለከት ነው የሚሆነው። በቆይታችን ወቅት ምን ምን topic ኦችን አንስተን፣ ምን ምን ርዕሶችን አንስተን እንደምንነጋገር የምናይበት ቪዲዮ ነው የሚሆነው። እኔ ሜላት እባላለሁ። YouTube ቻናላችንን subscribe ካላደረጉ ሌሎች የምንለቃቸው ቪዲዮዎች እንዳያመልጡት subscribe በማድረግ የእኛን ቤተሰብ ይቀላቀሉ። ከ20 ከ15 ዓመት በፊት የእንግሊዝኛ ቋንቋን ማወቅ አለማወቃችን ይህን ያህል የጎላ ለውጥ በህይወታችን ላይ ሲያመጣ አናስተውለውም ነበር። ሆኖም ግን አሁን ባለንበት የረቀቀ የቴክኖሎጂና ዓለም በአንድ የምትተነፍስበት የ globalization ዘመን ላይ ሆነን የእንግሊዝኛ ቋንቋ ችሎታን ማዳበር ለድርድር የማይቀርብ ጉዳይ ሆኗል። በእንግሊዝኛ የሚሰጡን ትምህርቶች፣ በስራ ገበታችን ላይ የሚያጋጥሙን ሪፖርቶች ወይም ስብሰባዎች ወይ ደግሞ በጣም የምንወደው ተከታታይ የእንግሊዝኛ ፊልም ሊሆን ይችላል። በእንግሊዝኛ ቋንቋ ችሎታችን ማነስ ብቻ መረዳት ዳገት ሆኖብን ይሆናል። ወይ ደግሞ ከበቂ በላይ እውቀት እያለን ስራ ለመቀጠር የሚደረጉ የእንግሊዝኛ interview ዎችን ማለፍ ከብዶን ተስፋ የቆረጥን ብዙዎች እንኖራለን። በአጠቃላይ እኔና እናንተ በሚኖረን ቆይታ የእንግሊዝኛ ቋንቋን አዝናኝና ቀላል በሆነ መንገድ በመማማር ራሳችንን ለተሻለ እድል እናዘጋጃለን። መልካም ቆይታ። እሺ፣ የ English course ቆይታችን የሚሆነው ወደ 18 chapter ኦችን አብረን የምናይ ነው የሚሆነው እና የመጀመሪያው chapter about sentence and structure part one ነው የምናየው። Sentence ወይም አረፍተ ነገር እና ቅርጹን የምንመለከት ነው የሚሆነው። በዚህ ርዕስ ስር የምናያቸው የምናነሳቸው topic ኦች አሉ። የመጀመሪያው what is sentence ወይም አረፍተ ነገር ምን ማለት ነው፣ አረፍተ ነገር የምንለው ምን ማለት ነው የሚለውን እንመለከታለን። ከዛ በመቀጠል structure of sentence ወይም የአረፍተ ነገር ቅርጽ፣ አንድ አረፍተ ነገር አረፍተ ነገር ለመባል ሊይዘው የሚገባ ቅርጽ አለ ወይም structure አለ። እሱን እናያለን እንዴት እንደሆነ። ከዛ በመቀጠል ደግሞ የ sentence አይነቶችን፣ kinds of sentence ወይም የአረፍተ ነገር አይነቶች፣ በዋናነት አራት የአረፍተ ነገር አይነቶች አሉ። እነሱን በጥልቀት የምናይ ይሆናል። ከዛ መጨረሻ ላይ ስለ simple፣ compound እና complex sentence እናያለን። Simple፣ compound፣ complex sentence ሲባል ሰምታችሁ ሊሆን ይችላል። በንግግሮቻችን ውስጥ ሁሉ የምንጠቀማቸው የአረፍተ ነገር አይነቶች ናቸው። እነሱን በምሳሌ እያዋዛን በጥልቀት የምናይ ይሆናል ማለት ነው። በቀጣዩ chapter ኦቻችን sentence and structure part 2፣ sentence and structure part 3 እናያለን። በእነዚህ ርዕሶች ስር ስለ phrases and clauses እናያለን። መጀመሪያ phrases and clauses የምንላቸው ሀረጋትና አረፍተ ነገሮች እንደማለት ነው በአማርኛችን ሲመጣ። ሀረጋት ማለት ምንድን ናቸው? ወይም ሀረግ ምንድን ነው? Clauses ምንድን ነው? Clause የሚለው ቃል ጥሬ ትርጉም ያለው አይመስለኝም፣ ግን አረፍተ ነገር ብለን ልንወስደው እንችላለን። ወይም የአረፍተ ነገር አንድ ክፍል ነው። ስለዚህ እሱን ምንነቱንና ልዩነታቸውን በደንብ የምንመለከት ይሆናል። ከዛ ቀጥለን ደግሞ ስለ parts of speech እናያለን። Parts of speech የምንላቸው የንግግር ክፍሎች ናቸው። በንግግሮቻችን ውስጥ ያሉ ቃላቶች በሙሉ በስምንት ይከፈላሉ። እነሱን ከፋፍለን በ example እና በ exercise እየተደገፍን የምንማማር ይሆናል። ከዛ በመቀጠል ደግሞ words used as part of speech ወይም አብዛኛውን ጊዜ በተደጋጋሚ የሚያጋጥሙንን በንግግር ወቅት ሊሆን ይችላል ወይ ደግሞ በትምህርታችን በተለያዩ ወረቀቶች ላይ፣ ንባቦች ላይ የሚያጋጥሙን ቃላቶች አሉ፣ የንግግር ክፍል የሆኑ፣ እነሱን የምንመለከት ይሆናል። ከዛ በቀጣይ chapter ኦቻችን ስለ nouns እናያለን። Nouns ማለት ስሞች ናቸው። የቦታ ሊሆን ይችላል፣ የሰው ስም ሊሆን ይችላል፣ የእንስሳ ሊሆን ይችላል፣ የእቃ የነገሮች ስሞችን እናያለን። እነሱን አይተን ከጨረስን በኋላ ወደ pronouns እንሄዳለን። Pronouns ማለት ተውላጠ ስም የምንለው ነው በአማርኛችን። በስም ፋንታ ተተክተው ሊገቡ የሚችሉ ቃላቶች ናቸው። እነሱን በደንብ የምናይ ይሆናል። ከዛ ወደ ቀጣይ chapter ኦቻችን ስንሻገር ደግሞ about adjectives and articles እናያለን። Adjectives ማለት የስም ገላጮች ናቸው። የስም ገላጭ የምንላቸው ናቸው። ከስም በፊት በመግባት ወይም ስምን በደንብ የሚገልጹልን፣ ስለ ስም የሚያብራሩልን፣ ስለ ስም የሚነግሩን የቃል ክፍሎች ናቸው። እነሱን adjective ኦች ምንድን ናቸው? የ adjective ጥቅም ምንድን ነው? Uses of adjectives ምንድን ናቸው የሚለውን እናያለን። ከዛ በመቀጠል ደግሞ ስለ articles እናያለን። Articles የሚባሉት a፣ an እና the የምንላቸው ናቸው። እነዚህ a፣ an or the ወይም በደፈናው ደግሞ indefinite articles እና definite article ተብሎ ይከፈላሉ። ስለ እነሱ ምንነት፣ አጠቃቀማቸው፣ sentence ላይ እንዴት እንደሚገቡ exercise ኦችን እየሰራን example ኦችን እያነሳን በደንብ የምንማማር ይሆናል። ከዛ ወደ ቀጣይ chapter ኦች ደግሞ ስንሄድ ስለ adverbs እናወራለን። Adverbs የምንላቸው ተውሳከ ግስ ማለት ናቸው በአማርኛ። ተውሳከ ግስ ማለት ከግስ በፊት፣ ግስ ማለት ድርጊት ነው እንደምናውቀው፣ ድርጊት ወይም action ማለት ነው። ስለዚህ adverb ማለት ደግሞ ወይም ተውሳከ ግስ ማለት ደግሞ እነዛን ግሶች በደንብ የሚገልጹልን ወይም የስም ገላጮች፣ የግስ ገላጮች የምንላቸው የቃል ክፍሎች ናቸው። ስለ እነሱ ምንነት፣ ስለ አይነታቸው፣ ስለ formation ኣቸው ወይም አመሰራረታቸው፣ sentence ውስጥ የቱ ጋር እንደሚገቡና ጥቅማቸውን እየከፋፈልን በደንብ የምንማማር ይሆናል። ከዛ ወደሚቀጥለው ስንሻገር ደግሞ ስለ prepositions እና adverbial particles የምናይ ይሆናል። Prepositions የምንላቸው መስተዋድድ ብለን የተማርነው ማለት ነው በአማርኛ። ስለ እነሱ እናያለን። ከዛ በኋላ ስለ phrases and clauses በጥልቀት በደንብ ወደ ውስጥ ገብተን የምናይ ይሆናል ማለት ነው። ከዛ ወደ ቀጣይ chapter ኦች ስንሻገር ደግሞ conjunction እናገኛለን። Conjunction ማለት መስተጻምር የምንለው የቃል ክፍል ነው በአማርኛ። ስለሱ እናያለን። ከዛ ቀጥለን የእንግሊዝኛ ዋና part የሆነውን verbs ወይም ግስ የምንለውን በደንብ ምንነቱን ጠለቅ ብለን የምንማር ነው የሚሆነው። ከዛ ቀጥለን ደግሞ ስለ infinitive ወይም ንዑስ አንቀጽ የምንለው በአማርኛ ስለሱ በደንብ የምናይ ይሆናል። ከዛ ቀጥለን gerund፣ reported speech፣ passive voice እና punctuation የምናይ ይሆናል። እነዚህን ርዕሶች በተለያዩ በትምህርቶቻችን፣ በስራችን፣ በንግግር ወቅት የምናያቸው ርዕሶች የሚያጋጥሙን ርዕሶች ናቸው። እነሱን በደንብ ጠለቅ ብለን የምናይ ይሆናል። ከዛ በመጨረሻው chapter ኣችን ስለ verb እና preposition እንዲሁም adverbial idioms፣ እንዴት ግስ ከ preposition ጋር ወይም ከመስተዋድድ ጋር እንዲሁም ደግሞ ከተውሳከ ግሶች ጋር እንዴት እንደሚመጣ፣ እንዴት እንደሚቀናበሩ በደንብ አድርገን የምናይ ይሆናል ማለት ነው። እንግዲህ የዛሬው ቆይታችን ይሄን ይመስል ነበር። ማንኛውም ሀሳብ አስተያየት ካላችሁ comment አድርጉልኝ። በድጋሜ ቻናላችንን subscribe ካላደረጋችሁ subscribe በማድረግ ቀጣይ የምንለቃቸውን ቪዲዮዎች ይከታተሉ። ደህና ቆዩልኝ።